አበባ ጎንደር በታሪካዊቷ ከተማ የሚገኘውን ያልተነገረለት ታሪክ ፍለጋ። ጎንደር አዘዞ አፄ ቴዎድሮስ አየር ማረፊያ። ከአዲስ አበባ 748 ኪሎ ሜትር ርቀት ላይ በተራራ መቀነት ስር 5560 ሄክታር መሬት ላይ ያረፈችው ከተማ እንግዶች ነን። ጎንደር ያውቅበታል ሲቀበል እንግዳ ወደ ተባለላት ከተማ መጥተናል። የኢትዮጵያ የቀደመ የመናገሻ ከተማ፣ የአፍሪካ ካሚሎት፣ የወርቃማ ዘመናችን ወርቃማ መዲና ጎንደር። ጎንደርን በውብ የነገስታት አብያተ መንግስቷ፣ በተንዠረገጉ ዋርካዎቿ፣ በ44ቱ አድባራት እሴቷ፣ ብዙ በተባለለት ብዙ ቅርሷ ታውቋት ይሆናል። ዛሬ ወደ ሌላው የጎንደር መገለጫ መጥተናል።
የታሪክ ሀገር፣ የታሪክ ሀገር ውቢቷ ጎንደር።
ከሰሜን ኢትዮጵያ ግዙፍና ቀደምት ገበያዎች አንዱ የሆነውን ቅዳሜ ገበያን አቋርጠን እዚህ ደረስን። ከዚህ በኋላ አንድ ሰው ያስፈልገናል። ወጣት ነው። በኢትዮጵያ እስላም ሊቃውንት ታሪክ ላይ ብዙ ምርምሮችን አድርጓል። ከድር ታጁ የኔ ዘመን ኮከብ። ከቅዳሜ ገበያ መስጂድ ወደ አዲስ ዓለም ለመሄድ በባጃጅ ተሳፈርን። የጎንደር ቀዳሚው አንድ መንደር ናት። ታሪክ ጎድጓዲት ይላታል። እስላምጌ የሚለው በእጅጉ የሚገልጻት ሌላ ስም ነው።
ጎድጓዲት በመባል ትታወቅ ነበር አዲስ ዓለም። ወደዚህ ያሉ ሙስሊሞችንም በአጠቃላይ እዚህም ሙስሊሞች ይኖሩ ነበር። የሲራራ ንግድም ዋና መፈጸም የነበረው ይሄ የሚታየው ባዶ ቦታ ነው። የሲራራ ንግድ በደንብ ተጧጥፎ ሲካሄድበት የነበረው የዓለም አቀፍ የሆነ የንግድ ወይ የንግድ መስመር ነው የነበረው። Contamination ኑም እዚህ ጎድጓዲት ይሏት ነበር። አዲስ ዓለም የተባለች በኋላ ነው። ጎድጓዲት ላይ ብዙ ሙስሊሞች ነበሩ። በጣም ሀብት የነበራቸው፣ በጣም ብዙ የሌላ ሀገር explorer ኦች በመጡ ጊዜ ታዘቡትን ያስቀመጡበት event አለ።
ያን ዘመን የሚያስታውሱ አሻራዎች የታተሙባት የጎንደር ሌላኛ ጌጥ ናት። የኢትዮጵያ አሊሞች ማረፊያ፣ የጥበበኞች መንደር፣ የወጪና ገቢ ንግድ ማዕከል፣ የነጋድራሶች መቀመጫ አዲስ ዓለም። እዚህ ረዥም ዘመን ያስቆጠሩ የሀገር ታሪኮች በክብር ይደመጣሉ። ይህ የአዲስ ዓለም መስጂድ 3 ጊዜ ፈርሶ የተሰራው መስጂድ መጀመሪያ በጻድቁ ዮሐንስ ዘመን የዛሬ 344 ዓመት ተተከለ። እንዲህ ያለው ታሪክ ከነጌታው ሼህ አሊ ጎንደር ጋር ተዳምሮ አዲስ ዓለም በየጊዜው አዲስ የሀገር ቅርስ ሆና በክብር እንድትኖር አደረገ። ትናንት የታላላቆቹ አሊሞች መናገሻ የነበረችው አዲስ ዓለም ዛሬም የተተኪዎቹ የእውቀት አምባ ናት። ይህ ነው የሼህ አሊ ጎንደር መካነ ቅርስ። ይህንን ፍለጋን የመጣ ነው። ትልቁ አሊም ሼህ አሊ ጎንደር ወሎ ክፍለ ሀገር ተወልደው የጎንደር መጠሪያ የሆኑ ታላቅ ሰው ናቸው።
የጌታው ስጦታ ስፍር የለው ቁጥር፣ ለሻሊ ጎንደርን አድሎት ነበር፣ አድርጎት ነበረ ባለመነጥር።
አጀብ ለበረካው ያህል ጥቂት ልናገር። አንዲት ላም ኮሬብ ላይ ስትበላ ሳር እላዋ ላይ ወጥታ በእናተወ ቀብር ወጀብ ጎንደር ሁነው አዩዋት የሚያጅብ ነገር። ተዛ ተቆጡና ሻሊ ጎንደር ሆዷን ቢሏ ሞተች ወርውረው ጢደር ምነው አይባልም የወለይ ነገር።
ጎንደር ስለ ሻህ አሊ ጎንደር ማናቸው? ሐጅ አሊ ጎንደር ይባላሉ።
ሻህ አሊ ጎንደር የተወለዱት ወሎ ውስጥ ነው። ወሎ ወረሂብኖ። ከወረሂብኖ ውስጥ እንግዲህ ልዩ ስፍራው area ው ደብረ ሲና የሚባል አለ። ከደብረ ሲና ውስጥ ንዑስ መንደሯ ምጥግና ትባላለች። እዛ ነው የተወለዱት።
ጌታን በማስታወስ ብዙ ነገር የሚያውቁ አዋቂ፣ ጌታ የሰጣቸው እውቀት ስለ ሃይማኖትም ትምህርት ስለ ውስጥም እውቀት ጌታ የገለጠላቸው በመሆን ታዋቂ ናቸው።
የቀለም ትምህርት ነው ከሃይማኖታዊ እውቀት በፊት የወሰዱ ተብሎም ይታመናል። የቀለም ትምህርት ማለት ህገ መንግስትን በደንብ ተምረዋል።
ወጣቱ የኢትዮጵያ ኢስላም ሊቃውንት ታሪክ አጥኒ ወደ ሼህ አሊ ጎንደር እየወሰደኝ ያለው ከድር ታጁ ከታሪክ ፍተሻዎች ተነስቶ የተወለዱበት ከ1730ዎቹ ቀድሞ እንደሚሆን በዘመነ ታሪክ መጽሐፉ አስፍሮታል።
ከዚህ አኳያ ደግሞ ሊቅ ናቸው ማለት እንችላለን በሃይማኖቱ ረገድ። ከዛ ውጭ በፍልስፍናውም የሚታሙ አይደሉም። ብዙ መጽሐፍቶችን ጽፈዋል። ግጥሞቻቸው በራሱ በፍልስፍና የተሞሉ ናቸው። አገር ወዳድ ናቸው። እንደ ባላገር ናቸው። እንትናቸው ስነ ልቦናቸው ኢትዮጵያ ኢትዮጵያ የሚሸት ነው። እንደ ጎንደርን ከሳቸው ነጥለን ማየትም አንችልም።
ዒልም አላቸው፣ ምናልባት እውቀት በጣም አላቸው። ግን ያም በእኛ ሊገለጽ የሚችል አይደለም። ከኛም በጣም በላይ በላይ ነው። ምናልባት ካሉት ዑለማዎችም በላይ የሆነ ነው የእውቀታቸው ዲካ የለውም።
ስማቸውን ተከትሎ ጎንደር ትጠራለች። የጎንደርን ክብር አይነተ ብዙ ያደረጉ አንድ የብርሃን ክስተት ናቸው። ይህ የእኚህ ኢትዮጵያዊ አሊም መታሰቢያ ማዕከል ነው። እዚህ የታላቁ አሊም ያልተነገሩ ታሪኮች ይደመጣሉ። ጎንደር አዲስ ዓለም ሼህ አሊ ጎንደር መካነ ቅርስ።
እና እውቀት አይጠግቡም ይባላል ሻህ አሊ ጎንደር። መጽሐፍ ማንበብም አይሰለቹም ይባላል። በወጣትነታቸው ጀምረው እንግዲህ የለምድ ሹም የሚባል ማዕረግ ነበራቸው። እዛው ወጣት እያሉ አካባቢው የማስተዳደር ስልጣን ተሰጥቷቸው ነበረ። እንግዲህ ከዛ አፈግፍገው ነው ወደ ሃይማኖታዊ እውቀቱ በደንብ ጠልቀው የገቡ። አካባቢው ያሉ ሊቃውንቶችን አዳርሰው አዳርሰው ከጨረሱ በኋላ ወደ ውጭ የመሄድ ትልቅ ምኞትና ጉጉት አደረባቸው። አጎታቸው ሰይድ የህያ ዩሱፍ ይባላሉ። 1830 አካባቢ ያረፉ ናቸው። እንግዲህ እሳቸው ጋር ሆነው አፍለኛ ጓደኛ ነበሩ። እውቀት ውጭ ሄደን ካላመጣን የሚል ተነሳሽነት አድሮባቸው ሶስቱ ነው ወደ ግብጽ ሄደዋል ይላሉ።
ሚስራ ናት፣ ከተማዋ ቃሂራ ናት። እዛ ትልልቅ የእስላም ትምህርት የሚማረው ዩኒቨርሲቲ፣ ትልቅ ዩኒቨርሲቲ ያለው እዛ ሚስራ ውስጥ ነው። እዛ ሊማሩ እንዲሄዱ የእውቀታቸው ድንበር ያለፈ ነገር አለቅጥ የጋመረ ሆነበት የሚመጣው ሁላ በያገሩ።
አልአዝሃር ውስጥ ሀበሻዎች ሂደው የሚያርፉበት ረዋቁል ጀበርት የሚባል አለ፣ ወይም የጀበርቶች ፋካልቲ እንደማለት ነው። እንግዲህ እነ ሻህ አሊ ጎንደር እዛ ሄደው ነው ያረፉ። 5 ዓመት አካባቢ ይኖረዋል ተብሎ ይታመናል። እንግዲህ የሚያስገርመው ነገር ምንድነው? እዛ በኖሩበት ጊዜ ሻህ አሊ ጎንደር መምህሮቻቸውን ያስተምሩ ነበር ይባላል። እንግዲህ የሄዱት ከኢትዮጵያ ነው። እዛ ደግሞ አዋቂ ነን የሚሉ የአረቡ ዓለም ሊቃውንት አሉ ግቢ ውስጥ። እንግዲህ እነዛን ሁሉ አልፈው ሻህ አሊ ጎንደር ያስተምሩ ነበር ይባላል። ከማስተማር አልፈው የፋካልቲ ኃላፊ ምሁራኖቹ ወይም ሊቃውንቶቹ በሚሰበሰቡበት ጊዜ አንዳንድ ተማሪዎች ለታዳሚነት ይጋበዙ ነበር። በሚጋበዙበት ጊዜ ለአስተያየት አስተያየት እንዲሰጡ ጥያቄ ይቀርብላቸዋል። ሻህ አሊ ጎንደር ሙሉ ፕሮግራሙን ይቆጣጠሩ ነበር ይባላል። እንግዲህ ከመግለጽ አስተያየት ከመስጠት አልፈው ሁሉንም ያስደምሙ፣ በሁሉም ይደመጡ ነበር ይባላል።
የአዋቂው፣ የፈላስፋው፣ የዓሊሙና የመምህሩ የታሪክ አሻራ የእውቀት ምልክት ናቸው። ምጡቅ የፍልስፍና ሐሳቦች፣ ሀገር የማሰስ መሻቶች፣ ረቂቅ ጥያቄዎችን የመዳሰስ ጥረቶች መገለጫዎቻቸው ናቸው። ያም ሆኖ በትህትና ተገልጸዋል። ያም ሆኖ እውቀትን አብልጦ በመራብ ይነሳሉ። እዚህ የመጣሁት የታላቁን ኢትዮጵያዊ የተከበሩትን አሊም የታሪክ አሻራዎች ፍለጋ ነው። እዚህ መጠሪያቸው ለመሆን የበቃ ስፍራ ብዙ ዘመን ኖረዋል ሼህ አሊ ጎንደር።
ጎንደርን ሶስቴ እንዳዩት ወይም እንደረገጧት ይታመናል። ከመኖራቸው በፊት በጎንደር ላይ አንደኛው ወደ ግብጽ ሲሄዱ ነው። ሁለተኛው ይሄ ከ70 እስከ 80 ዓመት የፈጀ ጉብኝታቸው ሊያካሂዱ በወጡበት ጊዜ ነው። ሶስተኛ ግን እዛው ወንፊት ሻህ አይቻል የሚባሉ ሊቃውንት ነበሩ። እሳቸውን ሊዘይሩ በሄዱበት ጊዜ ባለቤታቸው በወንፊት እጦት በጣም ስታማረር ስለሰሙ ሙሉ ተማሪዎቻቸውን ከ600 እስከ 700 የሚደርሱትን አሰልፈው ወንፊት ሊወስዱ ወደ ጎንደር ነው የመጡት ይባላል። በዚህ አጋጣሚ ሶስቴ ጎንደርን አይተዋታል ማለት ነው ሼህ አሊ ጎንደር።
ሻሊ ጎንደርን አድሎት ነበረ፣ አድርጎት ነበረ ባለመነጠር። አጀብ ለበረካው ያህል።
አባታቸው ሙሳ ሰይድ መሐመድ ኑሬ ይባላሉ። እናታቸው ደግሞ እመት ፋጡማ ዩሱፍ ናቸው። ወሎ ተወለዱ፣ ጎንደርን አስጠሩ፣ ኢትዮጵያን አስከበሩ። ውብና ዕድሜ ጠገብ ዛፎች ያጀቡት የጣ ወንዝ ዳርቻ ዝቅ ብሎ በተዘረጋና ከፍ ብሎ በተሰቀለ ምድር መካከል ያረፈ ልዩ ቦታ፣ ቅርስም ታሪክም። ሼህ አሊ ጎንደር መካነ ቅርስ ደርሻለሁ። በአዋፍ ዜማ ነው ስፍራው የተቀበለኝ። የመጣችሁት ወደ ቀደምቷና ታሪካዊቷ ከተማ ጎንደር ነው። የሀገራችንን ሌላኛ ገጽታ አብራችሁ ትጎበኛላችሁ። ስለ ታላቁ ኢትዮጵያዊ አሊም አስገራሚ ነገሮችን ታደምጣላችሁ። እንኳን በደህና ወደ ጎንደር ከተማ መጣችሁ። እንኳን በደህና ወደ ጉዞ ኢትዮጵያ መጣችሁ። መልካም ቆይታ በሼህ አሊ ጎንደር የታላቁ መካነ ቅርስ ስፍራ። ከድር ታጁ በዘመነ ታሪክ ድርሳን በሀገረ ጎንደር ፍቅራዊ ስበት ተቀፍድደው በፍቅር እጀ ሙቅ ቅይድና ጥፍንግ የነበሩ ናቸው ይላቸዋል አሊሙንና ዓለም አሳሹን ሼህ አሊ ጎንደር።
50 ያላነሱ ከተማዎችን አይተዋል። እንግዲህ እነ ቻይናን፣ እነ ፈረንሳይን፣ እነ ፖርቹጋልን ጨምረን እነ ስፔን ተካተው እነ ህንድ ሙሉ አረቡ ዓለም ተካቶ 450 ከተማዎችን ጎብኝተዋል ሼህ አሊ ጎንደር። መጎብኘት ብቻም ሳይሆን ከጎበኙ በኋላ 450ዎች ከተማዎችን የሚያስታውሱባቸው አይንያ የተሰኘ የግጥም መድብል አዘጋጅተዋል።
አንድ ሀገር ሲጓዙ ሲጓዙ ሀገር ሲደርሱ ይወጣሉ። የሀገር ማነች? ይህች ቀሪያ ማናት? ይች ማናት? ይች ማናት? ይች ማናት? መስቀለኛ እየጠየቁ ያቸው ሁሉ እየዘገቡ ተይዟል። ዝም ብሎ አገር ተብሎ ሰው የማያውቋት የለም። ጨርሶ ተዘግቦ ተይዟል።
እንግዲህ 313 ስንኞች አሉት፣ ወደ 616 መስመሮች ማለት ነው። እዛ ላይ እያንዳንዱን ከተማ ያዩበትን መልክዓ ምድር አቀማመጡ፣ ወንዞቹን፣ የተፈጥሮ ሀብቶቹን፣ የማህበረሰቡን አኗኗር፣ የሃይማኖቶችን ስርዓት፣ ከእስልምና ውጭ ያሉ ሃይማኖቶችንም ከተማዎቹ ከክርስትና ጋር የተያያዙ ከሆኑ፣ ከጁዳይዝም ጋር የተያያዙ ከሆኑ እነዛን አብረው አያይዘው ጨምቀው የጻፉበት አይንያ ተብሎ የሚታወቅ እንግዲህ እንደ ጉዞ ማስታወሻ ማለት ነው። ያንንም አዘጋጅተዋል። ከትውፊቶቹ ባለፈ ያ ትልቅ ግብአት ነው፣ እንደ መረጃም እንደ ማስረጃም ያገለግላል።
እሳቸው ከዓለም የቀደመ የእውቀት ሀሳቦችን እንካችሁ ያሉ አሊም ናቸው።
ከዛ ባሻገር የዓለም ካርታን እንዳዘጋጁም የሚጠቁሙ መረጃዎች አሉ። ከመረጃዎች ባሻገርም የእሳቸው ንድፍ የእሳቸው ስዕል እንደሆኑ የሚታመኑ ዓለም ስምንት አቅጣጫ ነው ያላት ብለው ለመጀመሪያ ጊዜ እንግዲህ ከ200 ዓመት በፊት ግርታ ያስከተለ አስተሳሰብ ወይም ሀሳብ ወረቀትና ብዕራቸውን አገናኝተው አስቀምጠዋል።
ሼህ አሊ ጎንደር መካነ ቅርስ የደረሰ ከዚህች ስፍራ በኋላ ጫማውን አድርጎ አይገባም። ለንጽህና ዋጋ የሚሰጥበትን የአክብሮት ስፍራ ሕግ አከበርኩ።
ለሻሊ ጎንደርን አድሎት ነበር አድርጎት ነበረ ባለመነጠር አጀብ ለበረካው ያህል ጥቂት ልናገር።
አሻራዎቻቸው ዛሬም ድረስ የከተማዋን ተከታታይ በየዘመናቱ እያደገ የመጣ ከፍታ አንድ ማሳያ ሆኗል። ፈላስፋ፣ ኢትዮጵያዊ ጂኦግራፈር፣ በበርካታ ድንቅ ድንቅ የጽሑፍ ስራዎቻቸው የሚታወቁ፣ ዓለምን ያካለሉት፣ ስማቸው ከፍ ያለው የሼህ አሊ ጎንደር መካነ መቃብር ነው። እዚህ አዲስ ዓለም ከጎንደር የረዥም ዘመን ታሪክ ጋር አብሯ ስሟ በሚነሳው አስገራሚዋ ሌላኛዋ የኢትዮጵያ የታሪክ ክፍል መጥተናል። ከጉዞ ኢትዮጵያ ጋር ድንቅ የሀገራችሁን የታሪክ እውነታዎች እየሰማችሁ ነው፣ እየጎበኛችሁም ጭምር። አሁንም መልካም ቆይታ። ረዣዥሞቹ ዛፎች የፀሐይን ጉልበት ከፍ ብለው ገትረውታል። ከፀሐይ የሚጋልበው አየር ከኮረብታው ተጋጭቶ የሚሳብበት የጥሞና ስፍራ ነው።
ቦታው መንፈስን ያስታርቃል። ከዚህ አንጻር ጸጥ ረጭ ያለ ስለሆነ ብዙ ሰዎች ከተለያየ ቦታ እየመጡ ሚስጥራቸውን የሚናገሩ እዚህ ቦታ ነው።
በ1851 ዓመተ ሂጅራ ወደ አሂራ ሄዱ ይላል ታሪካቸው። ማረፊያቸው ደግሞ ይህ ነው። ኢትዮጵያዊ ኮከብ ሼህ አሊ ጎንደር።
አይደለም ለጎንደር ለኢትዮጵያ የተለየ ትርጉም ያለው ቦታ ነው። ለታሪክ፣ ለዲፕሎማሲ፣ ለንግድ፣ ለሃይማኖት እና በተለይ አብሮነትና መቻቻልን ያስተማሩበት ልዩ መስህባችን ነው ብለን ነው የምናስበው።
የሼህ አሊ ጎንደር ታሪካዊ የስነ መቃብር ቦታና ከእሳቸው ጋራ የተያያዘ ከእምነቱ ጋርም ሊሆን ይችላል። እንደ ታሪክነቱ መጠበቅ ያለብን ነገር አለ። እንደ ዩኒቨርሲቲ ማጥናት የሚገባን ነገር አለና እዛ ላይ ከፍተኛ የሆነ ስራ እየሰራን ያለ ነው። እንደው በጥቂቱ እንኳን ለማንሳት ያህል ባለፈው የአፋሩ ብሔራዊ ክልል መንግስት ፕሬዚደንት መጥተው ነበርና እሳቸው የመጡ ጊዜ እሳቸውንም አስጎብኝተናቸዋል። እሳቸው ብቻ አይደለም፣ ሌሎችም ትልልቅ የእምነቱ አባቶች አሉ። በነገራችን ላይ የእምነት አባቶች ብቻ አይደለም፣ እንደ ቅርስ እንደ ቦታው ሳቢነትና እንደ ቦታው ታሪካዊነቱ ጎንደር ውስጥ ለመጣ ለማንኛውም ማህበረሰብ ማየት የሚገባው ታሪኩን ማወቅ የሚገባው ስለሆነ እናሳያለን፣ እናስተዋውቃለን ማለት ነው። ይሄ ለሌሎችም እንትኖች እንደምናደርገው የምናደርገው ነው የሚሆነው።
ጎንደርዩን አታይራኩም ሰይዲ ብለው እዛ እንግዲህ ነብዩ መሐመድ መካነ ቀብር ፊት ለፊት ቆመው ነው ጎንደሬው መጣ እርስዎን ሊዘይር ብለው ራሳቸውን በጎንደሬነት ነው የገለጹ እና ከሀገር አልፎ ባህር ማዶም ሲሄዱ ጎንደሬነትን ተሸክመውት ነው የሄዱ። ከዛ ባለፈ ጎንደሬ ሲሉ ሻህ አሊ ጎንደር በሙስሊሙ ማህበረሰብ ብቻ ጎንደርን ገንጥለው ጎንደሬነትን ሰጥተው ዱዓቸውንም በዛ መልኩ ያከበሩበት አጋጣሚ የለም። ሻህ አሊ ጎንደር ጎንደሬ የሚሉ ለሙስሊሙም ለክርስቲያኑ ለሌላውም ነዋሪ ነው እንትናቸው። አንድ እዚህ መውሊድ ኪታባቸው ላይ መጨረሻ ላይ ዱዓ ያደርጋሉ። اللهم احفظ جماعة أهل ጎንደር عن سوء القضاء والقدر ብለው ያደረጉት ዱዓ አለ። ፈጣሪ ሆይ እንደዚህ የጎንደርን ማህበረሰብ የጎንደርን ነዋሪ ጠብቅልኝ ከመጥፎ ፍርድና እድል ብለው ለጎንደርና ለነዋሪዎቿ። እና ምንድነው የሚሉ ይህ ዱዓ የተንጠለጠለ ነው ማለት በዘመኑ ለነበሩ ማህበረሰቦች ብቻ የተደረገ አይደለም። ጎንደርን እስከ ፍጻሜዋ ድረስ ይጠብቃታል ተብሎ የሚታመንበት አጋጣሚና ሁኔታም አለ። እንግዲህ ጎንደርን የሚወዷት እስከዚህ ድረስ ነው ሻህ አሊ ጎንደር።
ይህ የመካነ መቃብራቸው ቅጥር ዛሬ እንደሳቸው በእውቀት መሞላት፣ እንደሳቸው የሀገር ምልክት መሆን፣ እንደሳቸው በምንፍስና መላቅ የሚሹ ብቅ ብለው የሚዘይሩት የታሪክና የቅርስ መስህብ ሆኗል። ወይራው ዋርካውና ጽዱ ያጀበው ይህ ቤት በ1851 ያረፉት የሼህ አሊ ጎንደር አጽም አካል በክብር ያረፈበት ነው። ከሼህ አሊ ጎንደር ጋር በ1904 ያረፉት የጎንደሩ ሐጂ መሐመድ ሰይድና በ1910 ያረፉት ሼህ መሐመድ ሰይድ ራያ በክብር አርፈውበታል። የሦስቱ ታላላቆች ማረፊያ በሼህ አሊ ጎንደር ዋርካነት እንዲህ በክብር ተይዟል። መካነ መቃብሩ ቀድሞ ቆርቆሮ ቤት እንደነበርና ቅድመ ደርግ የአስመራ ነጋዴዎች ለዚያራ ሲመጡ እንደሰሩት የሚነገር መሆኑን ከድር ታጁ አጫወተኝ።
ሻሊ ጎንደርን አድሎት ነበር አድርጎት ነበረ ባለመነጠር። አጀብ ለበረካው ያህል ጥቂት ልናገር።
ቦታው ሰው አይጠፋበትም። በመስጂዱ ቅጥር ሁሌም ድሃ የሚጎርሰው ምግብ ጠፍቶ አያውቅም። ከዓመት ዓመት የበረከት ቦታ እንደሆነ ይነገራል። ግዙፉ ዋርካ የሸሪፍ አብዱልአዚዝ ማረፊያ ነው። ሸሪፍ አብዱልአዚዝ የሼህ አሊ ጎንደር የቅርብ ባልንጀራ ናቸው። በአንድ ዓመት ውስጥ ሁለቱም ይህን ዓለም ትተው ሄደዋል። ሼህ አሊ ጎንደር አስክሬን ላይ በሰገዱ በስድስተኛው ወር ወደ አሂራ ሄዱ ይላል ታሪካቸው። የዘመነ መሳፍንቱ የእርቅ አባት የሆኑት አሊም መካነ ቅርስ ውስጥ ነኝ።
ሻሃደም የሚባሉ የህግ ባለሙያ የማስትሬት መመረቂያ ጽሑፋቸውን በሻህ አሊ ጎንደር የህይወት ታሪክ ዙሪያ ነው ያዘጋጁ። መግቢያው ላይ ምንድን ይላሉ? ለማዘጋጀት ያነሳሳቸው ምክንያት እንግዲህ ዘመነ መሳፍንት ሲነሳና ከዘመነ መሳፍንት በኋላ ያለው ታሪክ ሲወሳ አጼ ቴዎድሮስና ራስ አሊ ትንሹ በጣም ጎልተው ይነሳሉ ይላሉ። እና ሰውየው ቁጭት አድሮባቸዋል። እንደው ዘመነ መሳፍንትን የሚያክል ያን ክፍለ ዘመን የመሰለ በደንብ ያበሩት አጼ ቴዎድሮስና ራስ አሊን ሲጣሉ ያስታረቁ፣ ሲራራቁ ያቀራረቡ ያኖሩት ሊቅ ሳይወሱ እንዴት ይረሳሉ? ታሪካቸውስ እንዴት ይዘነጋል? የሚል ቁጭት አድሮባቸው የዘመነ መሳፍንት ሶስተኛው ጌጥ የሚል አይነት ድምዳሜ ላይ ለመድረስ የሚያስችል ጥናት አድርገው አዘጋጅተዋል።
ለዚህ ቦታ የምመኘው እንግዲህ ከዚህ የበለጠ እኛ ወጣቶች የተሻለ ነገር ሰርተን አሁንም የተባለውን ከባህልና ቱሪዝም ጎን ሆነን ሙስሊሙ ማህበረሰቡም ሆነ እኛ ወጣቶች ከአንድ ላይ ሆነን ሙዚየሙ እንዲገነባና ትልቅ የቅርስ ሀብት እንዲሆንልን እመኛለሁ።
የእሳቸውም ሆነ የዘመን ሰዎቻቸው ታሪካዊ ቅርሶች፣ አሻራዎች የሚሰበሰቡበት ቤተ ሙዚየም ተገንብቶ የእሳቸውም ስፍራ የሚፈለገውና የሚገባው ቦታ ተሰጥቶት ለኢትዮጵያዊም ሆነ ለመላው ዓለም እንግዲህ ለታሪክና ለቱሪስቱ ክፍት የሚሆንበት መንገድ ቢመቻች የሚል ምኞትና ሀሳብ አለ።
ዓለም የሚያውቃቸው አሊም ራሳቸውን ከቀሃ ገምደው ከጎንደር መስለው ከኢትዮጵያ አጣብቀው የሀገር ስም ከፍ ያደረጉ የጽሑፍ ቅርሶች አውራሽ፣ የታሪክ ሰነዶች ለጋስ፣ ስማቸውን የሚዘክር ኢትዮጵያውያን አሊሞች ለሀገራቸው ያላቸውን ከፍ ያለ ጽኑ ስሜት እንደ ስንቅ የሚያውለበልብ ቤተ መዘክር በስማቸው እውን ሆኖ ማየት ምኞቴ ነው። አንድ ነገር እነግራችኋለሁ። አንድ ቀን የታላቁን አሊም ዳና ተከትለን ታሪካቸውን እንጓዘዋለን። ከጎንደር አንመለስም። ሌላ የተደበቀ ቅርሶችን ፍለጋ እዚሁ እንቆያለን። የሳምንት ሰው ይበለን።